ለሰው ልጅ በምድር የመኖር ዋስትና ወሳኝ የሆኑ ተፈጥሯዊ ሀብቶችን በመጠበቅ የለም አፈር፣ አረንጓዴ መሬት፣ የብዙ ወንዞችና ዥረቶች ባለቤት የሆነች ኢትዮጵያን ለትውልድ ለማስቀረት ባህል፣ ሃይማኖትና ሀገር በቀል እውቀቶች ከፖለቲካዊ አስተዳደር ጋር ተዳምረው የአንበሳውን ድርሻ ወስደው ዘመናትን አሻግረውናል። ግና የተፈጥሮ ሀብት በወጉ ካልተጠበቀ አላቂ ነውና ሰው ሰራሽና ተፈጥሯዊ አደጋዎች በተፈጥሮ ላይ የሚያደርሱትን ውድመት በወቅቱ መከላከል ባለመቻሉ በጊዜ ሂደት ወንዞችና ሐይቆች እንዲደርቁ፣ ለም አፈር እንዲመክን፣ ቆላማ አካባቢዎች በርክተው በረሃነት እንዲስፋፋና አብዛኛው የሀገሪቱ የቆዳ ሽፋን የተራቆተ መሬት ሆኖ ምርትና ምርታማነት እንዲቀንስ አድርጓል። ይህ እንደ ዋዛ ስር እየሰደደ የመጣው የተፈጥሮ ሀብት እልቂት ለወትሮ በረጅም ዓመት አንዴ በውስን አካባቢዎች ይከሰት የነበረው ድርቅ ደጋግሞ እንዲመጣና ጊዜ የማይሰጠው ረሃብ በበርካታ የሀገራችን ክፍሎች ያሉ ማህበረሰቦችን እንዲያጠቃ በማድረግ ብሎም ገሚሱን ለጎርፍ ሌላውን ለድርቅ አደጋ እየሰጠ ዜጎችን ለጉስቁልና ሕይወት፣ ለከፋ ሞትና ስደት እየዳረገ ይገኛል። ይህን የሰው ልጅ የመኖር ህልውና አደጋ ላይ የጣለውን የተፈጥሮ ሀብት ውድመት በደቦ ወደ ቀደመ ቦታው መመለስና ሕይወትን መታደግ ታዲያ ለነገ የሚባል አይደለም። ለዚህም ነው ሁኔታውን በማጤን የባሰ ችግር ውስጥ ከመዘፈቁ በፊት ሁሉም በየፊናው መፍትሄ ለማበጀት ሲባትል የቆየው። ይህን እንደ ሀገር ከባድ ፈተና ሆኖ ዋጋ እያስከፈለ ያለውን የተፈጥሮ ሀብት ውድመት ለመመለስ የሚደረግ የተናጠል ጉዞ ታዲያ እንደ ቀድሞ ሁሉ በአንድ አስተባብሮ ለጋራ ጥቅም በጋራ የመቆም ሂደት ጅማሮን 2011 ላይ አድርጎ ባለፉት 3 ዓመታት በመላው ሀገሪቱ ታላቅ ንቅናቄ ሲደረግ ቆይቷል።
ይህ ሀሳብ መጀመሪያ በክቡር ጠቅላይ ሚኒስትሩ initiate የተደረገው፣ ከዛ በኋላ ተቋማት አንድ ላይ መጥተን እኛ ስራውን እንድንመራ ነው የተደረገው።
ከዚህ ሁሉ ችግር ውስጥ እንድንወጣና በቂ ምግብ አመርተን በቂ ምርት አመርተን ራሳችንን ችለን በዘላቂነት ሀገራችንን እንድናሳድግ የምርት መሰረት የሆነው የተፈጥሮ ሀብታችን መጠበቅ ስለነበረበት እንግዲህ ይህንን ስራ እንድንሰራበት የመጣ ሀገራዊ ጥሪ አድርገን ነው እኛ የምንወስደው አረንጓዴ አሻራን።
መላው የኢትዮጵያ ሕዝብ በእምነት፣ በዘር፣ በክልል፣ በጾታ፣ በሌሎችም የልዩነት ምክንያቶች ሳይለያይ እንደ አንድ ሰው በትብብር መንፈስ ቆሞ እንዲያሳካው በታላቅ ትህትና ጥሪ ማቅረብ እፈልጋለሁ። ዛሬ 5000 ችግኝ ተዘጋጅቷል። ይህን 5000 ችግኝ በመትከል በጋራ ሀ ብለን ከ4 ቢሊዮኑ 5000 ዛሬ እንቀንሳለን። አመሰግናለሁ። አሁን ቀጥታ ወደ ችግኝ ተከላ እንሄዳለን።
ያለፉት 3 ዓመታት ትልቅ ንቅናቄ ነው የተደረገው። ይሄ ንቅናቄም ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት ሀገራችንን አረንጓዴ እናልብሳት በሚል ሞቶ ያለፉት 3 ዓመታት የችግኝ ተከላ ፕሮግራም በስፋት ተከናውኗል።
በ2011 ወደ 6 ሚሊዮን የሚሆን በአዲስ አበባ ከተማ ውስጥ በተለያዩ ቦታ ላይ የተለያዩ አይነቶች ተከላ አካሂደናል። የጽድቀት መጠናቸውንም የጠቀሜታቸውንም በዛው ደረጃ እያረጋገጥንበትና ባለቤት ተሰጥቶበት በባለቤትነት እየተከታተል ነው እየሄድ ነው አለ።
በ2012 ወደ 7.1 አቅደን ወደ 8.5 ገደማ ላይ ክንውን ያከናወንበት ሁሉም እንደ ሱስ የሚጠብቀው ሆኗል ማለት የሚቻልበት ደረጃ ላይ ነው ያለነው።
ሲዳማ ክልል ሆነን ከወጣን በኋላ አስፍተን ለመስራት ግብ አስቀምጠን ነው የተንቀሳቀስነው። 300 ሚሊዮን ችግኝ ለመትከል ግብ አስቀምጠን 287 ሚሊዮን ችግኝ ተክለናል።
Prime Minister ኡ መጥተው ይሄን initiative ከወሰዱ በኋላ በተለይም ከ2011 ጀምሮ በጣም ሰፋ ባለ መንገድ በሁሉም ህዝባችን ዘንድ በጣም ተቀባይነት ያገኘ፣ እነሱን የወሰዱትን initiative እስከ ታችኛው እስከ ተማሪ ድረስ እስከ ህፃናት ድረስ ወርዶ ይሄ እንዲተከል የተደረገበት ሂደት ነው የነበረው።
እንግዲህ ባለፉት almost 3 አመታት ማለት ነው፣ ከቅድመ ዝግጅት ጀምሮ እስከ ትግበራ ምዕራፍ ድረስ የአረንጓዴ አሻራዎች በየአመቱ እየታቀዱ ይሰራሉ።
ተከላ ባህል ነው በሚል ነው የያዘው። እንደ ባህል አድርጎ ነው የሚይዘው። እንደውም አሁንም መቼ ነው የሚከበር ነው። በመጀመሪያው ሐምሌ 8 ነበር ያከበር ነው። በሁለተኛው ወደ ሐምሌ 12 የመጣ 13 የመጣበት አለ። አሁን ባለፈው ሐምሌ 8 ቀን ነው ያከበር ነው እና ሰው የተከላ ባህል አድርጎ ነው የሚይዘው።
ይህ ስራ የተጀመረው already ወደ 15 ዓመት በላይ ቆይቷል። 2008፣ 10፣ 11 ጀምረን ግን የ Green Legacy ን ተሞክሮን ወስደን አጠቃላይ እንደ ዞናችን ስራ እየሰራን ነው። የሚተከሉ ችግኞች ለዛ የሚያስፈልጉ ችግኞችም እያዘጋጀን ነው የምንሰራው። እንደ አጠቃላይ እኛ እንደ ዞናችን ስናየው ወደ 249 ሺህ ሄክታር ላይ ዘንድሮ የሰራነው ስራ ወደ 111 ሺህ ኪሎ ሜትር የተፋሰስ ስራዎች የምንላቸው እንደ ዳጋ እንላለን፣ እርከን የምንላቸው የተለያዩ የአፈርና ውሃ ጥበቃ የሚያገለግሉት structure ኦች በሙሉ ይሰራሉ። እስከ መጨረሻ ድረስ እስከ ጉድጓድ መትከያ የችግኝ መትከያ ጉድጓድ ድረስ ተፋሰሶች ላይ ይሰራሉ።
በ4 ዓመት ሂደት ውስጥ በመላ ሀገሪቱ 20 ቢሊዮን ችግኝ በመትከል የተራቆተውን መልክዓ ምድር አረንጓዴ ለማልበስ የተጀመረው ንቅናቄ እሳቤው እንደ ሀገር ከፍተኛ ቀውስ ያስከተለብንን የተፈጥሮ ሀብት በመታደግ ሁለንተናዊ ሀገራዊ ለውጥ ማምጣት ብቻ ሳይሆን ዓለም አቀፍ ቀውስ የሆነውን የአየር ንብረት ለውጥንም ታሳቢ ያደረገ የተፈጥሮ ሀብት ጥበቃ ስራ መስራትም ግንባር ቀደም ግቡ ነበር።
እንደ ሀገርም ዓለምንም እየተፈታተነ ያለው የ environment ጉዳይ ቁጭ ብለን ማየት የለብንም የሚል ነው የክቡር ጠቅላይ ሚኒስትሩም ሀሳብ። ከዛ አንጻር ጥሩ ለደን contribute ሊያደርጉ የሚችሉ፣ ዛሬ ላይ ምንም እንኳን ተጽዕኗቸውን ባናይ ትንሽ ቆይቶ ሊከፍሉን የሚችሉ መሰረታዊ የሆኑ ስራዎች ተሰርተዋል።
Like other parts of the world, Ethiopia has also been confronted with climate change and environmental degradation. Such effects have contributed to flooding, soil erosion, deforestation, and biodiversity loss. Therefore, countering climate change and paving the way for green growth has been one of our key development objectives.
ኢትዮጵያን ማዳን፣ ከዛ ጎረቤቶቻችንን ማዳን፣ ግን ለዓለም ደግሞ contribute ማድረግ ዋናው ነገር እሱ ነው። ምክንያቱም ይሄ ህዝብ በአፍሪካ ቀንድ ትልቅ ህዝብ ነው። እንደገና በአፍሪካ ውስጥም ትልቅ ሀብት አለው። በተለይ የመሬት የውሃ ሀብት አለው። ያንን በደንብ ያገናዘበ ስራ ነው። እኛ በሰራነው ብዙዎቹ ተደንቀዋል።
በአንድ ድንጋይ ሁለት ወፍ እንዲሉ በዚህ ኢትዮጵያን አረንጓዴ ማልበስ ታላቅ ሀገራዊ ንቅናቄ እንደየአካባቢው ስብጥር የችግኝ አይነቶችን በመትከል ዘላቂ የአፈርና ውሃ ጥበቃ ላይ ትኩረት ማድረግና ኢኮኖሚያዊና ማህበራዊ ፋይዳቸው ከፍ ያሉ የደህንነት ጠባይ ያላቸው ለምግብነት የሚውሉ የፍራፍሬ ችግኞችን ቁጥራቸውን በማብዛት የስርዓተ ምግብና የምግብ ዋስትናን ማረጋገጥ የሚቻልበትን መደላድል ለመፍጠር የተካሄደው ርቀት በውስን አካባቢዎች ላይ ቢሆንም ውጤቱ ሳይውል ሳያድር መታየት የቻለ ነው።
ከ52% በላይ እነዚህ ተከላዎች የአትክልትና ፍራፍሬ ያለባቸው፣ ሌሎች ለደንም carbon emission የሚጠቅሙ፣ ከዛ በላይ ደግሞ ለመኖነትም የሚጠቅሙ ያሉበት ስለሆነ የምግብ ዋስትናው ላይ ተጽዕኖ የሚፈጥሩ ስራዎች ተሰርተዋል።
የአየር ንብረት ሁኔታው እየታየ ከተማ አካባቢ ምናልባትም ከፍራፍሬ ዛፎች በብዛት እንኳን ሊሄዱልን ባይችሉ vegetables ሊመጡ ይችላሉ። ገበሬው አካባቢ ደግሞ እነዚህ የኢኮኖሚ ፋይዳቸው ከፍ ያሉ የሚበሉ ፍራፍሬዎች ላይ ለምንድን ነው የማይተኮረው ተብሎ በጣም እንደውም በጣም ፈጥኖ የመጣ ውጤት ነው ብዬ አስባለሁ። የአቮካዶ፣ የማንጎ፣ የፓፓዬ እና ሌሎችም ፍራፍሬዎች እየመጣ ነው። ሊሰፋ እንደሚችል potential ኡን አይተንበታል ማለት ነው።
እነዚህ የሀገር በቀል ዛፎች ወደፊት ከመድኃኒት ጋር፣ ከተለያዩ የኢንዱስትሪ ውጤቶች ጋር የሚያያዙበት፣ ለዛም ለራሳቸው አስተዋጽኦ ያለበት ነው። Focus ሲመረጡ ቀጣይ ያላቸውን ዓላማም ታሳቢ ተደርጎ ስለሆነ ከዛ አንጻር ብዙ ጠቀሜታ አለው።
ፍራፍሬ ላይ ነው የጀመርነው። አቮካዶ፣ ማንጎ፣ የተለያዩ የፍራፍሬ ዝርያዎች። ከዛ ደግሞ የውበት ዛፎችን ጨመርነ። ከዛ ደግሞ የደን ዛፎችን እየጨመርን ነው የሄድነው።
ያው የጋሮ አካባቢ ቡናም አለ፣ ብርቱካንም አለ።
እኛ ያሰብነው ከጥቅም ጋር የሚሄዱ ነገሮችን ብንተክል አዋጭነት ሊኖረው ይችላል በማለት ሙዝና አቡካቶ፣ ፓፓዬ ምናምን ተከልን። በሰዓቱ ያው ከጥቅም ጋር ይሄዳል። ዙሮ አትክልቶች ሲባል እነዚህም green ኦች ናቸው፣ አየርን የመሳብ ኃይል አላቸው። ከዛም አልፎ ደግሞ ጥቅም የሚሰጡ ስለሆኑ ወደዛ ነው ያደላ ነው።
የደን ችግኝ ብቻ አይደለም፣ አትክልትና ፍራፍሬ ችግኞች አሉ። አቮካዶ የምናፈላበት ቦታ አለ፣ እዚህ ውስጥም አለ፣ ሌላ ቦታዎችም አሉ፣ እንደ ወረዳችን ማለት ነው። ስለዚህ እነዚህን ለአርሶ አደሩ የሚጠቅሙትን ነገሮች ስለምናፈላ ስለምናዘጋጅ አርሶ አደሩ ለራሱ የራሱ አድርጎ ወስዶታል ማለት ነው። በጉልበቱም ይሳተፋል፣ በእውቀቱም ይሳተፍበታል። ስራውን እስከ መጨረሻ ድረስ ይኬድበታል።
የተተከሉት የተለያየ variety ያላቸው፣ አንደኛ ለደን የሚያገለግሉ የደን ዛፎች፣ ሌላ ደግሞ የፍራፍሬ ዛፎች፣ የተተከሉት የፍራፍሬ ዛፎች በአሁኑ ጊዜ ለምግብነት መዋል ጀምረዋል ማለት ነው።
ህዝብ ከራሱ ጥቅም ጋር ነው የሚያያይዘው። ቶሎ ካልተጠቀመ የዛሬ 20 እና 30 ዓመት የሚደርስለትን ደን ዛሬ የሚኖረው generation እና ስራ የሌለው ሰው እንትን ሊል አይችልም። ስለዚህ እሱንም ጎን ለጎን ከሱ ጎን ደግሞ በ2 ዓመት በ3 ዓመት ጥቅሙን የሚያይ አይነት ነገር፣ አሁን አቮካዶ መጀመሪያ ላይ የተከልነው አሁን ኤክስፖርት ደርሷል። ኤክስፖርትም አድርገናል። ምን እንደሚጎለንም አይተናል ኤክስፖርት በማድረጋችን። ሌሎቹም ላይ እንደዚህ ጥቅሙን እያየ እንደገና ደግሞ next aspire እያደረገ እንዲሄድ ማድረግ ከቻልን I think በጥቂት ጊዜ ውስጥ ይሄ ነገር ከኛ እጅ ወጥቶ የህብረተሰቡ community ነው ወይም ህብረተሰቡን ማዕከል ያደረገ ስራ መሆን የሚችል ነው።
አሁን ባለፈው እዚህ አድአ አካባቢ ሄደን እኔም ተገኝቼ ያየሁት የአቮካዶ እርሻ ያረሱ ገበሬዎች ገና 3 ዓመቱ የሚመጣው ክረምት ነው። 3 ዓመት ሳይሞላው በጣም በሚገርም ደረጃ አቮካዶ ፍሬ አፍርቷል። ሊያውም የ export variety ማለት ነው።
በዋነኝነት እኛ ይህንን ታሳቢ አድርገን የምንሄደው agro processing እንጀምራለን ብለን እናስባለን እንደ ኮሌጁ። ለዚህ የሚጠቅሙ ነገሮች ማንጎም፣ አቮካዶም፣ ፓፓይም እነዚህ ነገሮች ከውጭ ከምንገዛ ለአርሶ አደሩም እንደ ማሳያ እንዲማርበትም አካባቢ ማህበረሰብ አርሶ አደሩ እንዲተክል ውጤታማ እንዲሆን የማድረግ ስራ ነው።
ቀድሞ የጠፉ ምንጮች መልሰው ማጎልበት የተቻለበት ሁኔታ ነው ያለው። የአፈርና ውሃ ጥበቃ ስራ በስፋት በመሰራቱ የአፈር መሸርሸር፣ በጎርፍ የሚመጣው የአፈር መሸርሸር የቀነሰበት ሁኔታ ነው ያለው።
በታች አካባቢ ያሉ እንትኖች ወንዞች የማረስረስ የአካባቢ በእንስሳት ስለማይጠቀጠቅ በፊት ደግሞ እርጥበት እቀባ ስራዎች እንትን ተብለው ነበር፣ ተሰርተው ነበር። ውሃ ይሰርጋል። ምክንያቱም ዝናብ በሚዘንብበት ሰዓት ቀጥታ ጎርፍ አይደለም እንትን ወደ መሬት ስለሚሰርግ የውሃ potential ኣችን ወደ ታች ያለው እየጨመረ የሄደበት ሁኔታ ነው ያለ። ለአካባቢ አየር ለውጥም ያው የተሻለ ሁኔታ ነው ያለ። አፈሩ በጎርፍ በነፋስና በተለያዩ ነገሮች ታጥበው እንዳይሄዱ ትልቅ የሆነ አስተዋጽኦ ነው ያመጣ።
ሰንሰለቱ ረዥም፣ አካታችነቱም ሰፊ ነው። ተፈጻሚነቱ ከፌዴራል መንግስት እስከ ክልል ዞንና ወረዳዎች ብሎም ቀበሌና መንደሮች ድረስ በሚዘልቀው የአረንጓዴ አሻራ ንቅናቄ በመላ ሀገሪቱ በቢሊዮን የሚቆጠሩ ችግኞችን ለመትከል ሲታቀድ እንደ ሀገር ውስን የነበሩ ችግኝ ጣቢያዎች በመበራከታቸው ምክንያት ብቻ በየአካባቢው ያሉ ስራ አጥ ወጣቶችና ሴቶች በችግኝ ዝግጅት ወቅት ተሳታፊ በመሆን በስራ ላይ ውለዋል። ቁጥራቸው ቀላል የማይባሉ የማህበረሰብ ክፍሎችም የገቢ መጠናቸውን ማሻሻል ችለዋል።
27,000 የማይበልጡ የችግኝ ጣቢያዎች ነበሩን ስንጀምር፣ አሁን 121,000 ችግኝ ጣቢያዎች በልጠዋል።
ወጣቶች የስራ እድሉን share አርግተው ተጠቃሚ የሆኑበት ከችግኝ ማፍላት አንስቶ እስከ ችግኝ ጣቢያ መንከባከብ አሁን እንደምታዩት ነው። እንግዲህ ችግኝ ጣቢያ ውስጥ ብዙ ወጣቶች፣ ሴቶች ያቀፈ ትልቅ የስራ እድልም የተፈጠረበት በዛውም ልክ የኔነት ስሜት የአረንጓዴ ልማትን ማህበረሰቡ የወሰደበት የተፈጠረበት መርሃ ግብር ነው።
እንሸጣለን፣ እንጠቀማለን። አሁን በተለይ አቮካዶም ራሱ ደርሷል። በሱም ገቢ ያገኛለሁ። አትክልት ራሱ ጥቅል ጎመን፣ ቃሪያ፣ ሰላጣ፣ ሀበሻ ጎመን፣ ሌላ እንደዚህ እንደዚህ አይነቶች ነገሮች በገንዘብ እየተቀየሩ መልሶ ሌላ እየተተኩ ነው።
እንግዲህ ወደፊት ያው ቤተሰቤን በደንብ ያስተዳድራል ብዬ አስባለሁ። ምክንያቱም በደንብ ባለው አቅም መያዝ ከቻለ ከአንዱ እስከ 3-4 ኩንታል ይለቀማል ነው እንግዲህ ብለን የምናስበው። እውነትም ደግሞ ሲያብብ በጣም ነው የሚይዘው። በአመት ሁለቴ ሊለቀም ይችላል። እንደተባለው ደግሞ ወደ ኤክስፖርት ወደ ውጪ ሄዶ በዶላር የሚሸጥ ከሆነ ለእኔም አይደለም ለሀገሬም ይጠቅማል ብዬ ነው የማስበው።
እኛ የሚያግዘን ይቺ የምትመጣዋ ብር ነች። ትመጣለች። ያገኘነዋ ወደ እቁብ ነው የምንጥለው። ቁጠባ እናስገባለን። ከዛችኛው እቁብ በየወሩ ነው የምንጥለው። ያቺ እቁብ ደግሞ ስምጣለን ደህና ስራ ላይ ነው የምትውልልን።
ለምሳሌ የኛ የዘንድሮ 1.5 ቢሊዮን ችግኝን ብንወስድ 25%ቱ ከግለሰብ፣ ከአርሶ አደር፣ ከስራ ከተደራጁ ወጣቶች የሚሰበሰብ ነው። ያ ምን ማለት ነው? 25% የስራ እድል ለወጣቶች ይፈጥራል ማለት ነው።
ችግኝ ጣቢያው ላይ 70 ሰራተኞች አሉን ቋሚ፣ 20 ጊዜያዊ ሰራተኞች አሉን አሁን ላይ እየሰሩ ያሉ ማለት ነው። ጋርደኑ ላይም ችግኝ ጣቢያው ላይ የሚሰሩ ሰራተኞች።
ወደ 13 ችግኝ ጣቢያ ላይ ለአረንጓዴ አሻራ የሚውል ወደ 56 ወጣቶችን ቀጥረን በወር 1500 ይከፈላቸዋል። ስለዚህ 56 ወጣት በቀን ስራ በደሞዝ እየተከፈለው ችግኝ ጣቢያ ላይ እየሰሩ ያለበት ሁኔታ ነው ያለ።
ሌላ ምንም ስራ የምሰራው ነገር የለም። እዚህ ችግኝ ጣቢያችን ብቻ ነው ማንከባከባት ከነ ቤተሰብ ሁኜ ማለት ነው። እና አንድ አምስት ስድስት ልጆች አሉኝ። እነሱንም ማስተዳድረው ማስተምረው በዚህ ስራ ነው። በትምህርት ደረጃም አሁን አንዷ ስራ ላይም ገብታለች። አንዱም ወደ 12፣ ሌላውም እንደዚሁ ስድስትም አራትም እንደዚሁ ቀጥለዋል። በዚህ ነው የምንተዳደረው።
አሁን ዛሬ እዚህ ችግኝ ጣቢያ ውስጥ የምታዩቸው ልጆች በቋሚነት ነው የሚሰሩት። ተከፋይ ናቸው። በወር ማለት monthly ተከፋይ ናቸው። So ይሄ ችግኝ ጣቢያ እዚህ አካባቢ ላይ settle በማድረጋችን ቢያንስ ከ100 በላይ ስራ አጥ ወጣቶች እዚህ አካባቢ ላይ settle አድርጎ ነው እየመሩ ህይወታቸውን እየመሩ ያሉት። በዞናችን ውስጥ ባሉ በሁሉም ችግኝ ጣቢያዎች በቀን ቢያንስ ከ40ና ከ30 በላይ ወንድና ሴቶች እዛ አካባቢ ላይ ተቀጥሮ ነው የሚሰሩት።
131 ወጣቶች የስራ እድል የተፈጠረበት ሁኔታ ነው ያለው። ሌሎች ደግሞ እነዚህ በችግኝ ጣቢያዎች ላይ ከ900 በላይ የቀን ሰራተኞች ተቀጥሮ ስራ እድል ተፈጥሮላቸው በአጠቃላይ ስናየው የአረንጓዴ አሻራ ስራ ለሕዝባችን በጣም ጠቃሚ እንደሆነ ማየት ይቻላል።
ይህንን እንደምታዩት ይሄ ግራብሌ የጣውላ እንደሚፈለግ አወቅን። ጣውላው በውድ ብር እየተሸጠ ነው አሁን። ቀጣይ ደግሞ እንጨቱ ራሱ ይሄ ቅርንጫፎቹ ተቆርጦ ይጣላል። ለሀገሬው ሰው ደግሞ እናቶች አሉ አሁን እንጨት መሸከም የማይችሉት እንጨት የሌላቸው አቅመ ደካሞች ከዚህ እንዲወስዱ እሳቤ እያደረግን ነው ያለ ነው።
እዚህ አነስ ያለች መሬት ላይ በቁጥር ወደ 80 ግንድ አሉ።
ከዛ አካባቢም ከሱም ላይም ፍሬ በመውሰድ ለአካባቢው ባለው ከተማ አካባቢ ባለው ህብረተሰብ እየወሰድን ያው በመሸጥ ከችግኝ ባሻገር በሱም እንጠቀማለን ማለት ነው።
በተለይም ከንብ ልማቱ ጋር ተያይዞ አያይዘን ይሄን የወጣቱና የሴቱን የስራ አጥነት ችግር መፍታት አለብን በሚል እንደ ዞን initiative ተወስዶ እነዚህ የለሙ ማሳዎች አካባቢ ላይ ወጣቱ ዘመናዊ የንብ ቀፎና ባህላዊ የንብ ቀፎዎች እዛ አካባቢ ላይ ሰቅሎ ወጣቱ የስራ አጥነት ችግሩ በዛ መፍታት መቻል አለበት፣ የኢኮኖሚ ችግሩም የሚፈታበት ስርዓት መፈጠር መቻል አለበት ብለን የጀመርናቸው ተፋሰሶች አሉ።
ማህበረሰባዊ ንቅናቄው አዳዲስ ችግኞችን ተክሎ የተራቆተ መሬትን ከመሸፈንና በየቦታው የተመናመነውን የተፈጥሮ ሀብት ሁለንተናዊ ይዘት ከመመለስ ባሻገር ነባር የደን ሀብቶቻችንም ከተደቀነባቸው የመክሰም አደጋ ወጥተው ባሉበት እንዲጠበቁና ተፈጥሮን የመንከባከብ ግንዛቤም አንድ እርምጃ ወደፊት እንዲሄድ የተጫወተው ሚና ቀላል አልነበረም።
2013 ላይ በፈረንጅ አቆጣጠር አንድ ጥናት በዓለም አቀፉ የምግብ ድርጅት FAO በሚባለው ተጠንቶ በአመት 92,000 ሄክታር ደን ይጨፈጨፍ ነበረ ኢትዮጵያ ውስጥ ማለት ነው። 92,000 ሄክታር ብዙ ነው። ይሄ 2013 እንደ ፈረንጅ አቆጣጠር ነው። የ10 ዓመት መረጃ ተወስዶ ነው የተሰራ የነበረው። እንግዲህ በቅርብ ወራት ደግሞ እንደዚህ የ3፣ የ4፣ የ5 ዓመት መረጃ ወስደን ስንሰራ የደን ምንጣሮ ኢትዮጵያ ውስጥ ከ92,000 ሄክታር በአመት ወደ 32,000 ሄክታር በአመት ዝቅ ብሏል። So አረንጓዴ አሻራ ደን መፍጠርን፣ ደን መትከልን፣ አካባቢን አረንጓዴ ማረግን ብቻ ሳይሆን ይዞ የመጣው ነባር ደኖቻችንን ማህበረሰባችን እንዲጠብቃቸው፣ አላጠፋቸውም። ምክንያቱም አንድ ማህበረሰብ አካባቢ ተራቁቷል፣ ደን ትከል እያልን እየቀሰቀስነው ያለውን ደን ደግሞ ሄዶ ሊቆርጥ የሚችልበት እንትን አናሳ ነው እየሆነ የሚመጣው። ምክንያቱም awareness ኡም ቅድም እንዳልኩት ጥበቃውም የአመራሩም የባለሙያውም ቅንጅት ከጊዜ ወደ ጊዜ እየተሻሻለ በመምጣቱ ምክንያት እንግዲህ ደን ልማትም እየተሰራ ነው። ጥበቃውንም ደግሞ የበለጠ አጠናክረን መሄድ እንድንችልና በአመት ይጠፋ የነበረው የደናችን ሀብት ዝቅ እንዲል፣ ጥፋቱ እንዲቀንስም ጭምር ያደረግንበት ጊዜ ነው። በርከት ያሉ ሌሎችም ጥቅማ ጥቅሞችን እንግዲህ በዚህ በአረንጓዴ አሻራ አይተናል።
በዚህ ሀገርን አረንጓዴ የማልበስ ታላቅ ንቅናቄ ተሞክሯቸውን በተግባር ከተመለከትነው አካባቢዎች በተጨማሪ የሶማሌ፣ የአፋር፣ የቤንሻንጉል ጉሙዝ፣ የጋምቤላ፣ የድሬዳዋ ከተማ አስተዳደር፣ የሐረሪና የደቡብ ምዕራብ ህዝቦች አሻራቸውን በማሳረፍ ታላቅ ገድል ፈጽመዋል። ትርጉሙ ጥልቅ ነው። በአራቱም ማዕዘን ሚሊዮኖች እንዲሰባሰቡና የጋራቸው ስለሆነች አንዲት ሀገር በህብረት እንዲቆሙ ያደረገው ይህ የእናት ሀገር ጥሪ በመልክዓ ምድር አቀማመጥ የተራራቀ ማህበረሰብ እንዲቀራረብ፣ በሀሳብ ልዩነት የተቃረነ ስለ ሀገር በአንድ እንዲቋደስ፣ ከተሜው ገጠሩን ባላገሩም ከተሜውን እንዲጋራ፣ ሀገር ወዳድ ወጣት እንዲፈጠርና ለጋራ ጥቅም በአንድ እንዲተባበር እድል በመፍጠር ሀገር ዳግም አዲስ ገጽ እንድትላበስ አድርጓል።
ህዝቡ ይሄ ነገር ምንም ልዩነት ሳይኖረው የፖለቲካ ልዩነት፣ የሃይማኖት፣ የጂኦግራፊ፣ ሌሎች የሚለያዩ ነገሮች በበዙበት አንድ ላይ ሊቆምበት የሚችል ፕሮጀክት ሆኖ አግኝተነዋል። በዚህም ምክንያት ከ20 ሚሊዮን ህዝብ በላይ በአንድ አመት ውስጥ mobilize ተደርጎ የሚሰራበት ፕሮጀክት ሆነዋል።
ይሄ ድሮ ሩቅ ነው የሚባለው ሚኒስቴር፣ ለገበሬ አይቀርብም የሚባለው ትልልቅ የክልል አመራር ገበሬዎቹ ጋር ወርዶ ከገበሬዎች ጋር ችግኝ ጉድጓድ ቆፍሮ ሲተክል እንዲያዩት፣ በዛም አጋጣሚ እንዲገናኙ ጭምር እድል የፈጠረና በአመራሩና በተመሪው መካከል መቀራረብን ያመጣ፣ በማህበረሰብ መካከልም ጭምር መቀራረብን ያመጣ እና እኔ ለሀገር ሰላም ግንባታም ለአንድነትም ጭምር ትልቅ አስተዋጽኦ ያደረገ ስራ እንደሆነ አርጌ አየዋለሁ።
ኢትዮጵያ ዛሬን ተክላ ነገ ጉምቱ የደን ሀብት ባለቤት በምትሆንበት የአረንጓዴ አሻራ ንቅናቄዋ ዘላቂ ልማት ለህዝቦቿ ማረጋገጥ ከመቻሏና ትውልድ የሚናፍቃት አረንጓዴ ሀገር ከማቆየት ባሻገር እንደ አየር ንብረት ለውጥ፣ የበረሃነት መስፋፋት፣ የብዝሃ ሕይወት መጥፋትና የዘላቂ ልማት ግብን የመሳሰሉ የተቀበለቻቸውን ዓለም አቀፍ ስምምነቶች በተግባር በማሳየት ለቀጠናው የምታተርፈው አካባቢያዊ ጥቅም ብሎም በዘርፉ ለዓለም አቀፉ ማህበረሰብ የምታሳየው የአካባቢ ጥበቃ ስራ ቁርጠኝነት ብዙ የሚከፍላት ነው። የዚህ መልከ ብዙ ንቅናቄ ጉዞ አልጋ ባልጋ አልነበረም። የአረንጓዴ አሻራን ህልም እውን ለማድረግ በክረምት ወራት በአራቱም ማዕዘን ሚሊዮኖች ሲረባረቡ ከለገመ ተፈጥሮ ጋር ከሚደረግ ትግል ባሻገር ከአመራር እስከ ተራው ግለሰብ የሚፈጠሩ መዋቅራዊና አስተዳደራዊ እንቅፋቶችን ጨምሮ በየደረጃው ያጋጠሙ በርከት ያሉ እክሎች የሂደቱን ሙሉነት ሲገዳደሩ ቆይተዋል። በችግኝ ዝግጅትና ችግኝን ተንከባክቦ አስፈላጊው ደረጃ እስከ ማድረስ እስካለው ሂደት የሚያጋጥም የእውቀት ማነስ፣ የበልግ ዝናብ እጥረትና የከርሰ ምድር ውሃ እጦት፣ የገበያ ትስስር፣ የጥሬ ዕቃ ውድነት፣ የመሬት ጥበትና መሰል መሰረታዊ ችግሮች ለተግባሩ ውስንነት ምክንያት ናቸው።
ጉድጓድ ዝግጅት ላይ ለአንድ ወር ቀድሞ መዘጋጀት አለበት። ጉድጓድ ወዲያው ቆፍሮ ወዲያው መትከል አይነት የተዘበራረቀ ነገር አይተናል። ይሄ ሁሉ ጋር ተደራሽ ካለመሆን የሚመጣ እንደሆነ አይተናል። ከዛ ውጭ ግን እኛ በፕላን ያው በጀቱ በፈቀደ ልክ አብዛኛው በህብረተሰብ ፍላጎትና እንትን የሚሰራ በየጓሮው የሚሰራ ስለሆነ ሁሉን ተደራሽ አድርገናል ሚል የለኝም። መጠኑን ሰብሰብ አድርጎ ጥራት ላይ ትኩረት አድርጎ መሄድ ይፈልጋል። ያኔ በደንብ professional በሆነ መንገድ መሰራት መቻል አለበት። እሱ ላይ ትኩረት እናደርጋለን። ግን እንዲህም ሆኖ አሁን ከጽድቀት ምጣኔው ጋር ስለሆነ መጨረሻ ላይ የምታዩ እሱ I think ጥሩ ሆነዋል።
ያላደጉ ችግኞች፣ እድሜያቸውን ችግኝ ጣቢያ ላይ ያልጨረሱ ችግኞችን ይዘን site ላይ ሄደን ብንተክል እነዛ ችግኞች ሊጸድቁ አይችሉም። So ይሄ survival rate ኣችንን፣ ይሄ ምንድነው የጽድቀት መጠናችንን affect የማድረግ ነገር ያየነው ነው። እንደዚህ አይነት ሁሉም ቦታ ላይ አይደለም፣ አንዳንድ ቦታዎች ላይ እንደዚህ አይነት ነገር ገጥመውን ነበረ። በቤር የተፈሉ ችግኞች በርከት ያለ ቦታ ላይ ለምሳሌ 2011 ላይ እንደዚህ አይነት ተሞክሮ ነበረን። ችግኞችን ያለ plastic bag፣ ያለ pot እንደዚሁ በባዷቸው የተተከሉ ችግኞች በብዛት የፈሉበት አካባቢዎች ገጥመውን ነበረ። ይሄ ምኑን ነው affect የሚያደርገው? ሄዶ ሄዶ የጽድቀት የመጽደቅ መጠናቸውን፣ እነዛን ችግኞች ወደ site ስንወስዳቸው በህይወት የመቆየት መጠናቸውን፣ አቅማቸውን ይገድብብናል። 2012 ላይ በስፋት አሻሽለናል። ይሄንኛውን 2013 ላይ ደግሞ በይበልጥ አሻሽለናል።
ያው ክልሉ አዲስ እንደመሆኑ መጠን ያው የበጀት እጥረት አንዱ ማነቆ ነው። አስፍተን ለመስራት የበጀት እጥረት አለ።
እኛ አሁን እንደ ማህበር ያጋጠመን ችግር ብዙ ችግርም አለ። ያንን ችግር አንዱ እዚህ አካባቢ የሚሆን አታክልት ችግኝ፣ አሁን ለምሳሌ እዚህ አካባቢ የሚሆን focus አድርጎ ወረዳም ሌላም ቢያመጡ ጥሩ ነው ብለን ነው የምናስበው እንደ ወጣትኛ።
Even ዘር ራሱ አናገኝም አንዳንድ ጊዜ የምንቸገረው ማለት ነው። ዘርም ብናገኝ ደግሞ የምንገዛበት 1 ኪሎ 10,000 ብር የሚሆንበት ጊዜ አለ፣ 5,000 ብር የሚሆንበት ጊዜ አለ። በተለይ የሀገር ውስጥ የሀገር በቀል ዛፎች ስንፈልግ እነዚህ አይነት ችግሮች አሉ። እነዚህ አይነት ችግሮች ከቀረፍ የተሻለ ስራ መስራት እንችላለን እንደ አርሲ ዞን ለማለት ፈልጋለሁ።
ባለፈው ዓመት በዚህ በነበረው ግጭት ምክንያት ወደ ምስራቅ አማራ አካባቢ ያሉ የችግኝ ማፍያ ቦታዎች የችግኝ ዘሮች ወድመዋል። እውነት ለመናገር ከዛ ጋር ተያይዞ አንዱ የነበረ ያለን challenge አሁን በተለያየ መንገድም ለመሸፈን እየሞከርን ያለ ነው። እዛ አካባቢ ያሉ የችግኝ ማፍያ ቦታዎችን በፍጥነት ወደ ቦታ ወደ ስራቸው እንዲመለሱ ማድረግ፣ በቂ የሆነ የችግኝ አቅርቦት እንዲኖራቸው ከማድረግ አኳያ ጉድለት አለ።
ኤክስፖርት የሚሆን የአቮካዶ ዝርያ ሀስ የተባለችውን የአቮካዶ ዝርያ ለመስራት ፍላጎት ነበረኝ። የመሬቱ ጉዳይ ቢጨርሱልኝ በአጭር ጊዜ ውስጥ ለህብረተሰቡ በከፍተኛ እንትን ልናሰራጭ እንችላለን። ወደ ውጭም ኤክስፖርት ማድረግ እንችል ነበር።
እዚህ አካባቢ ላይ እኔ ብቻ መጀመሪያ ጀመርኩትና ወደ 20 የሚሆን ህዝብ ጀምሮ ነበር ይሄን ስራ። በኋላ አሁን ፕላስቲክ ሲወደድ ጊዜ ሁሉም ተወ፣ እኔ ግን አልተውሁም።
ስራዬ ስለሆነ እና ፕላስቲክ መወደዱ በጣም ስራ ብዙ ሰው አቋርጧል። 50 ብር 60 ብር የነበረ ወደ 230 ብር ገብቷል አሁን።
እንደ ማህበረሰብ የሚነሳ ችግሮች ምንድነው? ያው የቦታ ችግር ነው። በአብዛኛው ብዙ መወያየትን ይጠይቃል። የተጎዳም ቢሆንም የግጦሽ ቦታ ቢሆንም ደን ቢሆንም የከብቶቻችን ማቋሚያ ነው የሚል መጀመሪያ ላይ ያነሳል።
በዋናነት መጀመሪያ የችግኝ ጣቢያ ቦታ ይዞ ችግኝ አፍልቶ የችግኝ ቦታ ማግኘቱም ችግር ነው። ከዛ በኋላ ደግሞ ገበያውም ችግር ነው። ያ ሁሉ ተቋቁመን ነው እዚህ ድረስ የደረስነው። አሁን ላይ ግን ያው የተሻለ እንትን አለው ከዛ ከወጣም በኋላ።
እንግዲህ ከመሬት ውስጥ ውሃ ተቆፍሮ በቤንዚን ነው፣ ፓምፕ ያስፈልገዋል። ያን ከወጣ በኋላ ነው እንደገና በማቆር ላይ ተከማችቶ እንደገና ለመስኖነት የሚበቃው እና ያም ራሱ ችግር ነው። ግን በቧንቧ ወይም በሆነ ነገር ቢሆን ወጪው ሊቀንስ ይችላል።
በ2011 ነው የጀመርነው። 3 አመታችን ነው የጀመርነው። ደግሞ በ30 ብር ነው የምንውለው። ያቺ 30 ብር የትም አትገባ። ስለዚህ ዘንድሮ የጀመርነው በ20 ሰው ነው። ግማሾቹ ይህንን ስራ አንሰራም በ30 ብር አንውልም እያለ የለቀቀም አለ። እኛ ግን እሱንም አልለቀቅንም፣ እየሰራን ነው ያለ ነው።
ያው ለቀጣይ ያው ውሃ ነው፣ ውሃ ያስፈልጋቸዋል ቶሎ እስከሚጸድቁ ድረስ። አሁን መስከረም ላይ ጥቅምት ላይ ሲመጡ የመድረቅ ባህሪ እንዳያጋጥማቸው ቧንቧ ቢቆም፣ አሁን ለምሳሌ የቦኖ ቧንቧ ቢኖር የተሻለ ነገሮች እንዲያድጉ እንፈልጋለን። ቧንቧውን እንደምታዩት እዚህ አካባቢ ቧንቧ የህዝብ ቧንቧ የለም።
አሁንም በስፋት ያልተሻገርነው ይሄ species site matching፣ የትኛው ዝርያ የት ነው መተከል መቻል ያለበት? ሁሉም የቆላ የምንለው ዝርያ አለ፣ የወይና ደጋ የምንለው ዝርያ አለ፣ የደጋ የምንለው ዝርያ አለ። ሁሉም የዛፍ ዝርያ ሁሉም ቦታ ሊተከል አይችልም። ችግኝ አፍልተን ወስደን ልንተክል እንችላለን፣ ግን ስንመለስ ይሞታል። የቆላ ዝርያዎች ቆላ ይተከሉ፣ የደጋዎቹ ደጋ ይተከሉ፣ የወይና ደጋዎቹ ወይና ደጋ ይተከሉ የሚለውን ነገር በተቻለ መጠን ለምሳሌ አንድ ችግኝ ጣቢያን ምንድነው ለማድረግ እየሞከርን የነበረው? እዛ አካባቢ ላይ የማይሆንን ዛፍ ችግኝ ጣቢያው ላይ እንዳይፈላ ችግኙ። እነዚህ ችግሮች በአጠቃላይ ደግሞ ስንመለከታቸው assessment ኣችን የሚያሳየው ከ2011 2012 ላይ ተሽሏቸው አንዳንዶቹን ተሻግረናቸው፣ ከ2012 ደግሞ 2013 ላይ በርከት ያሉትን ተሻግረናቸው እየመጣን እንደሆነም ማየት ችለናል ማለት ነው።
ውጤቱ በገንዘብ የማይተመን ዘመን ተሻጋሪ ቅርስ ከመሆን በላይ ሀገርን ከስነ ምህዳር ቀውስ በማዳን ሁለንተኗ ምቹ የሆነች ኢትዮጵያን ለትውልድ ለማስረከብ ትጋት፣ ጽናት የሚጠይቅ፣ ጊዜው ሲደርስም በእጅጉ የሚከፍል ነው አረንጓዴ አሻራ። ግና በአንድ ጀንበር እንዳልጠፋ ሁሉ በአንድ ጀንበር አይተካምና ሂደቱ ሁሉን አቀፍ ተግባሩም ዘለቄታዊ ሆኖ ዛሬ ለነገ እንሰንቅ ዘንድ ብርቱ ክንድ ይሻል።
አባቶቻችን የሰሯት ነገር ነው ዛሬ እኛ ተቀብለን እጃችን ላይ ያዝነው። እኛም ደግሞ ዛሬ በምንሰራው ነው የሚቀጥለው generation ተረክቦ የኔ አባት የኔ አያት የሰራው ብሎ የሚወስደውና እንደዛ አይነት ዘለግ ያለ ሀሳብ እውነት ነው ያለንበት ችግር ወዲያው የሚከፍለንን ነገር እንፈልግ ይሆናል። ግን ይሄ ትዕግስት ይፈልጋል። ትዕግስት ብቻ አይደለም፣ መጠበቅን ዋጋ መክፈልንም ይጠይቃል።
አብዛኛው ችግኝ እየተተከለ ያለው ገጠር ገበሬው መሬት ላይ ነው። ገበሬው ጓሮ ላይ፣ ገበሬው የእርሻ መሬት ላይ፣ ገበሬው ድንበር ላይ ነው እየተተከለ ያለው። So እነዚህን መኪና እየነዳን ስንሄድ መንገድ ላይ በጣም በስፋት ላናያቸው እንችላለን። ግን በጣም በእርግጠኝነት እኛም እየናፈቅን ያለነው የዛሬ 5 ዓመት፣ የዛሬ 6 7 ዓመት ሀገራችን ውስጥ እዚህ ቦታ ላይ ይሄን የሚያክል ደን እየተፈጠረ ነው ብለን የምናየው ደን እንዲፈጠር ነው ግፊታችንም፣ ይፈጠራል ብለን ነው ተስፋችንም።
የዚህ ዓመት የክረምቱ ወራት የአረንጓዴ አሻራ የመጀመሪያው ምዕራፍ መደምደሚያ ነው። ይህ ዓመት ያለፉት 3 ዓመታት የንቅናቄው ሂደት መልካም ተሞክሮዎች የሚጎለብቱበት፣ እንቅፋቶች የሚቀረፉበት፣ አዳዲስ ልምዶች የሚተገበሩበትና በዘርፉ ብዙ ርቀት የምንሻገርበት ነው።
Almost ዝግጅቱን ጨርሰናል። አሁን በሰኔ አጋማሽ እንደ ሀገር ሀገራዊ ፕሮግራሙን እናስጀምራለን። ከዛ በኋላ በየደረጃው በክልል የክልል ፕሮግራሞች፣ ከዛ በህብረተሰብ ክፍል ደግሞ የትምህርቱ ሴክተር አንድ ላይ፣ ጤና አንድ ላይ፣ የመንግስት የፌዴራል ተቋማት አንድ ላይ እንደዚህ እያደረግን ፕሮግራሞችን እስከ I think ነሐሴ የመጨረሻ ድረስ እንደዛ አድርገን እናስቀጥላለን። ተከላዎቹ አሁን ክልሎቹ የቦታ ዝግጅት በደንብ እያስኬዱ ነው ያሉት። እስካሁን ድረስ ባለን እስከ 300 ሺህ ሄክታር ድረስ እንትኑ መጥቶልናል። ከስር ከስር ያው እስከ የምንፈልገው ድረስ እያዘጋጁ ነው ያሉት። ህዝቡን አነቃቅተን ይሄ እንደ ሀገር ካለብን ድባብ አንዱ መውጫ መንገድ ይሄ ነው የሚል ነው ያለን። ዘንድሮ በተለይ ከነበርንበት ሁኔታ አንጻር ጠንከር ብለን መጪ ዓመት የሚመጣውን ጉዳት ለመቀነስ በጋራ መቆም አለብን የሚል ነው ያለኝ።
እንደኛም እንደ ዞናችን እንደ ጉራጌ ዞን ከ110 ሚሊዮን በላይ ችግኝ ready አድርገን አሁን ህዝቡን በዛ ደረጃ በሁሉም አካባቢ ላይ ዝግጅቱ አጠናቆ ያው እነዚህ ችግኞች በመንግስት ችግኝ ጣቢያ፣ በማህበረሰብ ችግኝ ጣቢያ፣ በሞዴል አርሶ አደሮች፣ በተደራጁ ወጣቶች፣ በተደራጁ ሴቶች በዛ ማዕቀፍ ነው ተግባሩ እየተመራ ያለው።
ዘንድሮ በብዛትና በጥራት መትከል አለብን የሚለውን ጉዳይ መነሻ አድርገን ከዝግጅቱ ጀምሮ፣ ከስፋቱ ጀምሮ፣ ሁለተኛ ደግሞ ከይዘቱ ከአይነቱ የምንተክላቸው የምናዘጋጃቸው ችግኞች በአጠቃላይ የችግኝ አዘገጃጀታችን ሳይንስ መሰረት ያደረገ ነው ብሎ መውሰድ ይቻላል ማለት ነው።
እስካሁን ድረስ 302 ሚሊዮን ችግኝ ለማዘጋጀት አቅደን 293 ሚሊዮን ችግኝ ተዘጋጅተዋል። ይሄንን ችግኝ ያዘጋጀነው ችግኝ እንክብካቤ እየተደረገ ነው ያለው። ይሄ በመንግስትም በግል አርሶ አደሮችም እየተዘጋጀ ነው ያለው።
በቀጣይም ወደ 7.3 ሚሊዮን ችግኞችን ለመትከል እቅድ ይዘናል። ስለዚህ በእቅድ ዝግጅቱ ብዙ ሂደቶችን ሄደናል። የጉድጓድ ቁፋሮ፣ የመሬት ዝግጅት በ XY coordinate ከለይቶ፣ ችግኞች በ item ተለይተው በአይነታቸው ከለይተው የት መተከል አለባቸው ከብሎ ሳይንሳዊ የሆነ መርሃ ግብርን ለመምራት ማህበረሰብ የኔነት ስሜት ፈጥሮ በዚህ ልክ ውስጡ ለመሳተፍ፣ ተቋማት በዚህ መርሃ ግብር ለመሳተፍ የሚጠይቁበት፣ የሚጠየቁበት ሳይሆን የሚጠይቁበት፣ ግለሰቦች ለአረንጓዴ አሻራ ምን ላቅርብ ብለው የሚጠይቁበት ወቅት ላይ የደረስንበት።
በባለሙያ የሚመራ technical team አለው። ይሄ አደረጃጀት ተፈጥሮ ነው እንግዲህ ስራውን ውጤታማ ለማድረግ እና 1.5 ቢሊዮን ችግኝ በ2014 ተክሎ በተለይ ደግሞ በአንድ ጀንበር ተከላም 250 ሚሊዮን ችግኞችን በአንድ የጀንበር ተከላ ለማሳካት እየሰራን ያለ ነው ማለት ነው።
አረንጓዴ ምድር ሰርተን አረንጓዴ አሻራን ጥለን እንድናልፍ የብዙዎቻችን በጎ ሀሳብ፣ የብዙዎቻችን ጉልበት፣ የእያንዳንዳችን አንድ ጠብታ ዋጋው ሀገር የማትረፍ ትውልድ የማዳን ነው።
ህብረተሰቡ ሳይከፋፈል አብሮ ሊቆም የሚችልበት ፕሮጀክቶች ቢኖሩ አንዱ ይሄ ነው እና በጀመረው ባለፉት 3 ዓመታት ያሳየውን አይነት ትጋት ዘንድሮውን ማሳየት አለበት። ይሄ ስራ economic ጠቀሜታው በላይ ለአገር የሚያደርጉትን አስተዋጽኦ አውቆ ከኛ ጋር መቆም አለባቸው። ህዝቡ በደንብ mobilize ሆኖ መስራት አለበት። መዋቅሩም ደግሞ ከላይ እስከታች ያለው በእኛ ሴክተር ያለው አብረን ቆመን ያስጀመርነውን ፕሮጀክት እናስጨርስ ነው የኔ መልእክት።
ኑ ኢትዮጵያ እናልብስ፣ ለመጪው ትውልድ ሀገር እንስራ።